በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራ ልዑክ ለይፋዊ የስራ ጉብኝት ወደ አዘርባጃን አቅንቶ የተለያዩ ተግባራትን አከናውኗል። የኢትዮጵያ ልዑክ በአዘርባጃን በነበረው ቆይታ የሁለቱን ሀገራት ወዳጅነት የሚያጠናክሩና ሁለንተናዊ ተጠቃሚነትን እውን የሚያደርጉ የልምድ ልውውጦች፣ ውይይትና ስምምነቶችም ተግባራዊ ሆነዋል።
ጉብኝቱ እንዳያችሁት በጣም ሰፊ እና ውጤታማ የሆነ ጉብኝት ነው የተካሄደው። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ እና በእሳቸው የተመራው delegation በጣም የተመረጡ አካባቢዎችን ወይም activity ዎችን አድርጓል። ይሄ ጉብኝት በዋነኛነት ሁለት ዓላማዎችን ነው የያዘው። አንዱ bilateral ስብሰባዎችን ወይም engagement ኦችን የያዘ ነው። ሁለተኛው ደግሞ ጉብኝቶች፣ እጅግ ለሀገራችን ጠቃሚ የሆኑ ጉብኝቶችን አካሂዷል። እንዳያችሁት ምክትል ጠቅላይ ሚኒስትር እና delegation ኣቸው ትልልቅ ሚኒስትሮችን አግኝተዋል። አንዱ የአሳን chairman እና ኃላፊ ሚኒስትሩን ለማግኘት ወይም የ bilateral ስብሰባ engagement ካደረጓቸው አንዱ ነው። ሁለተኛ የኢኮኖሚ ሚኒስትሩን አግኝተዋል። ሶስተኛ የአገር ውስጥ ጉዳይ ሚኒስትርን አግኝተዋል። በመጨረሻ የጠቅላይ ሚኒስትሩን ለማግኘት ችለዋል። ከዛም በመለስ በተለይ በዚህ ሀገር ልዩ ልምድ ሊወሰድበት የሚችለው አንዱ የሲቪል ሰርቪሱና የ free economy zone ኡ ኃላፊዎችንም እንዲሁ ኃላፊዎቹ ጋር ሰፊ ውይይት እና ጉብኝት አካሂደዋል። በአጠቃላይ ሁለቱንም ዓላማዎች በዚህ አጭር ጊዜ እጅግ የተሳካ የ bilateral ም ልምድ የምናገኝባቸው ጉብኝቶችም የተካሄዱበት ነው እና በጣም የተሳካ ጉብኝት ነው ብዬ ነው የምወስደው።
አዘርባጃን በዲጂታላይዜሽንና ሲቪል ሰርቪስ ዘርፍ የደረሰችበት የላቀ አቅም በኢትዮጵያ በኩል ትልቅ ልምድ የተወሰደበት ነው።
እንግዲህ አዘርባጃን በአፍሪካም በኢትዮጵያም ደረጃ ብዙ ስለ እድገቷም ስለ አስተዳደሯም ብዙ እውቀት የለንም ማለት ይቻላል። በተለይ በአምባሳደሩ አማካኝነት የኢኮኖሚ እድገቷ ከነዳጅ ከጋስ ጋር ተያይዞ እና ዘመናዊ አስተዳደር ለመፍጠር በሚያደርጉት ጥረት ራሳቸውን ማስተዋወቅ ጀምረዋል በቅርብ ጊዜ። በዛ ሂደት አንዱን በማስተዋወቅ በኩል ወደኛ መስሪያ ቤት መጥተው ነበር እና ያላቸው የቴክኖሎጂ እድገት እና በተለይ በተለይ ሕዝቡን ለማገልገል እና እንዲረካ ለማድረግ የሄዱበት ርቀት በጣም ከሌሎች ሀገሮች የተዋጣ ነው ማለት ይቻላል። ወደ ሀገር ለመውሰድም በጣም የሚያጓጓ።